ሸር ከማል እባላለሁ። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለኢትዮጵያ ሕዝብ በሙሉ የ13 አዲሱ ዓመት እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የደስታና የብልጽግና ዘመን እንዲሆንላችሁ እመኛለሁ። የፌዴራል ቤቶች ኮርፖሬሽን እንደሚታወቀው ረጅም ዓመት የቆየና የተለያዩ አገልግሎትን ሲሰጥ የቆየ ተቋም ነው። ይህ ተቋም ለረጅም ዕድሜ ያስቆጠረን እንጂ የዕድሜውን ያክል ያላደገ ተቋም ነው። በተለይ ላለፉት 28 ዓመታት ከቤት ግንባታ ርቆ ስለነበር የቤት አቅርቦት ጥያቄዎችን በበቂ ሁኔታ መመለስ ያልቻለ ተቋም ነው። ይህም በመሆኑ መንግስት ለዚህ ኮርፖሬሽን ልዩ ትኩረት በመስጠት በደንብ ቁጥር 398/2009 በሚኒስትሮች ምክር ቤት ኮርፖሬሽን ሆኖ በአዲስ መልክ የመንግስት ልማት ድርጅት ሆኖ ተቋቁሟል። የመንግስት ልማት ድርጅት ሆኖ ከተቋቋመ በኋላ ባለፉት 2 ዓመታት የተለያዩ ስራዎችን ሲሰራ ነበር። መጀመሪያው በአዲሱ ቤት ልማት መንግስት ልማት ድርጅት አወቃቀር አደረጃጀቶችን ፈጥሮ በዚህ አደረጃጀት ጠንካራ እና የሪፎርም ኃይል የሚባሉትን አመራሮችን በመመደብና ጠንካራ የሆኑ ብቃት ያላቸው ባለሙያዎችን ከነባሮቹ ሰራተኞቹ ጋር በመቀላቀል ሰፊ ስራ ጀምሯል። ይህን ስራ የጀመረው እንግዲህ መጀመሪያ ወደ ዋና ተግባር ከመግባታችን በፊት የተለያዩ ችግሮች ስላሉ ይህን ኮርፖሬሽን ለመለወጥ የሚያስችል የሰራተኛና የአመራሩን የተግባርና የአስተሳሰብ አንድነት ማምጣት ቁልፍ ተግባር በመሆኑ መጀመሪያ ከሰራተኛ፣ ከአመራሩና ከሰራተኛ ማህበሩ ጋር ሰፊ ውይይትና ክርክሮችን በማድረግ ይህን ተቋም ለመለወጥ በአንድነት መቆም፣ የተግባር አንድነት ማምጣት፣ የተሰጠውን ሰፊና ጠንካራ ተልዕኮ ከግብ ለማድረስ አንድ ላይ መቆም አስፈላጊ መሆኑን በመተማመን ወደ ዋና ስራዎች የገባ ነው። ወደ ዋና ስራ ስንገባ እንግዲህ ለአብነት ዋና ዋና ስራዎችን ለማንሳት መጀመሪያ የተሰሩ ስራዎች ሁለት ዓላማ ናቸው ያሉት፣ ተልእኮ ናቸው የተሰጡት። ያሉትን ቤቶች ዘመናዊ ቤት አስተዳደር ማስፈን ነው። ሁለተኛው ደግሞ የቤት ልማት ማካሄድ ነው። እነዚህን ዋና ዋና ተግባራት ለመፈጸም መጀመሪያ የሰራ ነው ያሉትን ቤቶች በደንብ ማወቅ እና ዘመናዊ አሰራርን መዘርጋት ነው። በተለይ ሁል ጊዜ የምታማበት ኮርፖሬሽኑ ያሉትን ቤቶች ራሱ በአግባቡ አያውቃቸውም የሚል ነበር። ይህን ስራ የመጀመሪያ ቁልፍ ተግባር አድርገን ቤቶቻችንን ቆጥረን በትክክል አውቀናል። እነዚህ ቤቶቻችን በትክክል ቆጥረን በአሁኑ ሰዓት 18145 ቤቶችን ነው ያሉ። እነዚህ ቤቶችን ማወቅ ብቻ ሳይሆን ለአሰራር አሰራሩን በማሻሻልና በማዘመን ለአገልግሎት አሰጣጡ እንዲውል automate የማድረግ ስራ ሰርተናል። ቀጥሎ የሰራነው ስራ ቤቶቻችን ሁሉም በሚባል ደረጃ ካርታ አልነበራቸውም። ካርታ ባለመኖሩ ቤቶች የተወረሱ ቤት ቅጾች 003 የሚባሉት በየቦታው የማጥፋትና የመንግስትና የሕዝብ ቤቶችን ወደ ግል የማዞር ሁኔታዎች ነበሩ ባለፉት ዓመታት። ይህን ችግር መፍታት ቁልፍ ተግባር መሆኑን አውቀን ቤቶቻችንን በአሁኑ ሰዓት 98% ካርታ አውጥተንላቸዋል። የቀረው 500 ቤቶች ብቻ ናቸው። እሱን ደግሞ በዘንድሮ ዓመት አጠቃለን ካርታ እናወጣላቸዋለን ብለን ነው እየሰራን ያለ ነው። ቀጥሎ የሰራነው ስራ ከቤት ቆጠራው ቀጥለን ደግሞ አጠቃላይ የቤቶቻችን ዋጋ ስንት ነው የሚያወጡት የሚለው ነገር ቁልፍ ተግባር ስለሆነ ቤቶቻችንን በትክክል በአማካሪ አስጠንተን አስቆጥረን በአሁኑ ሰዓት በኢትዮጵያ የቤት ዋጋ ሳይሆን ሳይንሳዊ በሆነ መልኩ የእርጅና ቅናሽ በማድረግ በአሁኑ ሰዓት የቤቶቻችን ዋጋ 71 ቢሊዮን እንደሚደርሱ ተገምተዋል። ይህን ማወቅም ደግሞ ለተለያዩ ዓላማዎች ማዋል ይቻላል ማለት ነው። ቀጥሎ የተሰራው ስራ አጠቃላይ አገልግሎት አሰጣጡን ለማዘመን የ IT ስራዎችን የመስራት ሁኔታ ነው ያለው። ስራዎቻችንን በቴክኖሎጂ የማስደገፍ ስራ ነው። እንደሚታወቀው እንግዲህ ከአሁን በፊት የእኛ አገልግሎት አሰጣጥ በአብዛኛው ኋላ ቀር እና ቴክኖሎጂን ማዕከል ያላደረገ ስራዎች ናቸው። አገልግሎት ለማግኘት ለምሳሌ ቤት ክራይ ለመክፈል በአካል ደንበኞቻችን ወደዚህ መምጣት ነበረባቸው። ይህን ሁኔታ መለወጥ ስለነበረብን አጠቃላይ የ IT ቴክኖሎጂም መጠቀም፣ infrastructure ኡን መጀመሪያ ማሟላት፣ ዋና መስሪያ ቤት server እንዲተከል በማድረግ ቅርንጫፎቻችንም ደግሞ sub server እንዲኖራቸው፣ ቀጥሎ ደግሞ digitalize የማድረግ ስራዎች ተሰርቶ አሁን ሁሉንም አገልግሎት በሚባል ደረጃ ወደ ማዘመኑ አምጥተናል። እንደዛውም ደግሞ የክራይ ክፍያን ቀጥታ ከባንክ ጋር የማያያዝ ስራ እየተሰራ ነው ያለ ነው።
ሌሎችንም አገልግሎቶች በ IT የማስደገፍ ስራዎች በሰፊ እየሰራን ያለ ነው። ቀጥሎ የሰራነው ስራ እንግዲህ ገቢ ከማሳደግና የተቋሙን ቁመና ከማሳደግ አንጻር የቤቶቻችን የኪራይ ተመን በተለይ የንግድ ቤቶች በጣም ዝቅተኛና ተሻሽሎ ስለማያውቁ የዋጋ ማሻሻያ በማድረግ ገቢ እንዲሻሻል አድርገናል። ገቢዎቻችንም በፊት ከነበረው ከ3 ዓመት በፊት ከነበረው ከ2 እጥፍ በላይ እንዲያድግ ሆኗል። እነዚህ ገቢዎች ደግሞ አሁን ለጀመርነው ለቤት ግንባታ መነሻ ሆኖናል ማለት ነው። ሌላ ቁልፍ ስራ ያደረግነው የስራ አካባቢ ምቹ ከማድረግ እና የአሰራር ቦታዎችን የማሻሻል ሁኔታዎችን ዋናው መስሪያ ቤት እድሳት በማድረግ በጣም ለገጽታ ግንባታችንም ለደንበኞቻችንም እንደገና ሰራተኞቻችን ደስተኛ ሆኖ እንዲሰሩ ሰፊ ስራ ተሰርቶ ጥሩ ውጤት ያገኘንበት ነው። ሌላ ቀጥለን የሰራነው እንግዲህ ትልቁ ስራ የቤት ልማት ስራ ነው። ትልቁ ተልዕኮም ያ ነው። በአሁኑ ጊዜ ለ8 ዓመት ከቤት ግንባታ ርቆ ስለነበረ ቤት ማልማት ግዴታ መሆኑን አውቀን አስፈላጊውን ቅድመ ዝግጅት አድርገን የመሬት ማዘጋጀት፣ የዲዛይን ማዘጋጀት እንዲሁም ደግሞ ገንዘብ ማፈላለግ ስራዎችን ሰርተን በአሁኑ ሰዓት ዋና ዋና የአዲስ አበባ ቦታዎች ላይ ከፍታቸው እስከ 10 ፎቅ የሆኑ ወደ 8 ሳይቶች 13 ብሎኮች ስራ ተጀምሮ አሁን አፈጻጸማቸው በጥሩ ሁኔታ ላይ ነው ያለው። በ2013ም ከፍታቸው ከ21 ህንፃ በላይ ፎቅ በላይ የሆኑትን ለመገንባት አስፈላጊውን ዝግጅት ጨርሰናል። እንግዲህ ከነዚህ የቤት ልማት ተግባሮቻችን የተማርናቸው ነገሮች በተለመደው አሰራር ብቻ ቤት ገንብተን አሁን ያለውን የቤት ፍላጎት ማሟላት ስለማይቻል ተጨማሪ አዲስ ቴክኖሎጂ ማፈላለግ ግዴታ መሆኑን አውቀን ጊዜ የሚቆጥቡ፣ ጥራታቸውን የጠበቁና ከወጪ አንጻርም አነስተኛ የሆኑ ቴክኖሎጂዎችን በመጠቀም ገርጂ አካባቢ አዲስ መንደር በ3 ሄክታር መሬት ላይ 16 ብሎኮችን 10 ፎቅ የሚይዙ ዘመናዊ ምቹና ዘመናዊ ቴክኖሎጂ ያሟሉ መንደር ለመመስረት ውል ፈጽመን አሁን ስራው በጥሩ ሁኔታ እየተፈጸመ ነው ያለው። በአንድ ዓመት ተኩል የሚፈጸም ነው። ከዛ በታችም ለመፈጸም አስፈላጊውን ቅድመ ዝግጅት አድርገን ጥሩ አፈጻጸም ደረጃ ላይ ነው ያለው። እንግዲህ እነዚህ ለአብነት ያነሳናቸው ዋና ዋና ተግባራቶች ናቸው። ግዙፍ ስራዎችንም የተሟላ ሪፎርም ለማካሄድ ተቋሙ የተሟላ ቁመና እንዲኖረውና ሪፎርሙ የተሟላ እንዲሆን ግዙፍ ስራዎችንም በመስራት በተለይ የ financial management አሰራራችን በጣም ኋላ ቀርና ለገጽታ ግንባታም ጥሩ ያልሆነ፣ ለኦዲት አስተያየት ለ40 ዓመት disclaimer የሚባል ወይንም ደግሞ አስተያየት መስጠት የማይቻል ውጤት ነበረ። አሁን ግን በሰራነው ስራ የ2010 ልዩ ኦዲት ውጤት ከ disclaimer ወደ qualified ተሻግረናል። በቀጣይም የ2011 እና የ2012 የተሻለ ወደ neat የኦዲት አስተያየት ለመግባት ሰፊ ስራ እየሰራን ያለ ነው። እንግዲህ ከመስሪያ ቤቱ ከኮርፖሬሽኑ ስራ ባለፈ ሀገራዊና የማህበራዊ ኃላፊነት ከመወጣት አንጻርም ብዙ እየተንቀሳቀስን ነው። ባለፈው ዓመት ለመቄዶንያ የአረጋውያን ማዕከል 5 ሚሊዮን ድጋፍ አድርገናል። በዘንድሮ ዓመት ደግሞ እንደ ሀገር ለተፈጠረው የኮቪድ ወረርሽኝ ተጽዕኖ ደንበኞቻችን እንዳይጎዱ የ5 ወር 50% የኪራይ ቅናሽ በማድረግ 300 ሚሊዮን ብር ድጋፍ አድርገናል። በተጨማሪም እንደ ሀገር ለተቋቋመው የኮቪድ መከላከያ ኮሚቴ 10 ሚሊዮን ብር ድጋፍ አድርገናል። በቅርቡ ደግሞ ሰራተኛና አመራሩ በሙሉ ገበታ ለሀገር ተብሎ እንደ ሀገር ለታቀደው ፕሮጀክት ሙሉ ደሞዛቸውን 10 ሚሊዮን ለመስጠት ቃል ገብተዋል። በአጠቃላይ እንግዲህ እነዚህ የጠቃቀስኳቸው፣ ለአብነት የጠቀስናቸው ስኬቶች ኮርፖሬሽኑ ካለበት ውስብስብ ችግሮች ወጥቶ ወደ ለውጥ ጎዳና ጅምር ስኬቶችን ያስመዘገበ በመሆኑ በቀጣይም እነዚህን ስኬቶቻችንን በደንብ አጠንክረን የተጀመረውን የሀገር ግንባታ ሪፎርም የበኩላችንን ለመወጣት አመራሩና ሰራተኛው ሙሉ ዝግጁ መሆናቸውን ላረጋግጥ እወዳለሁ። በድጋሚ ለመላው ኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የደስታ፣ የሰላምና የብልጽግና ዘመን እንዲሆንላቸው እመኛለሁ። መልካም በዓል።